ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጥምር ጦር እነሆ የድል ብስራት ሲል አዳዲስ ድሎችን ካውደ ውጊያዎች እያሰማ ወደፊት እየገሰገሰ መሆኑ ተሰምቷል። የህወሓቱ መሪ ደብረ ጽዮን ገብረ ሚካኤልም በመከላከያ ሰራዊት እጅ መግባቱን የሚያሳይ ቪዲዮ ወጥቶ በርካቶችም ነገሩ እንዴት ነው በሚል ግራ ሲጋቡ ያየው መከላከያ ሰራዊትም ነገሩ ወዲህ ነው ሲል ምላሹን ሰጥቷል። እኛም ነገረ ደብረ ጽዮንን ይዘነዋል፣ ትሰሙታላችሁ። ወዲያ በባሩድ ጢስ ከምትታጠነው ትግራይ ሰማይ ስር ደግሞ አዳዲስ የድል ብስራቶች እየተሰሙ ነው። የንስሩ የኢትዮጵያ አየር ኃይል አንድ አባል ታዲያ መቀሌ አፍንጫ ስር የተሰራውን ተአምር ኢትዮጵያን የነካ የለውም በረካ ያስባለ አስደሳች ገድል የአጥር ወፍ አትስማ ሲል ለሀገር ወዳድ ኢትዮጵያን የምስራቸውን ለጠላት ደግሞ መርዶ የሆነውን ድል አሾልኮታል። ከትግራይ ሰማይ ስር እጅግ አስገራሚ ነገሮች እየጎረፉ ሲሆን ከምላሴ ጸጉር ይነቀል ያለው አፈቀላጤው ጌታቸው ረዳ መግለጫ ሰጥቶ ገና ከመውጣቱ ጥምር ጦሩ እንደ አቦ ሸማኔ ተስፈንጥሮ ውቅሮ ላይ ማግሳት መጀመሩን የተሰማው። ታዲያ በዚህ የተበሳጨው የህወሓት የጦር አመራርም በርካታ ታጣቂዎችን መረሸኑን የተገለጸው። የኢትዮጵያ ጥምር ጦር ውቅሮ ላይ ቆሞ ናፍቀሽኛል መቀሌን መቀኘቱን የተሰማው። ይህንን ያየው የአሜሪካ መንግስትም ህወሓት አንካሳ ፈረስ ሆኗል፣ በቃ የኢትዮጵያ ጥምር ጦር ባለበት ይቁም ያለበትን አይን ያወጣ ጥያቄውን ነው ለአራት ኪሎ የላከው። ታዲያ ይህ ሁሉ ሲሆን ዛሬ በኢትዮጵያ ሰማይ ስር ብዙዎችን ያነጋገረ አንድ ሰው ብቅ ብሏል። አልፋሽጋ ላይ ላንቃው እስኪቀደድ በኢትዮጵያ ጦር ላይ የሚዝተው የግብፁ አሻንጉሊት አልቡርሃን ጅራቱን እያማታ እነሆ በኢትዮጵያ ባህር ዳር ምድር ላይ ጣና ፎረምን ለመሳተፍ መግባቱን የተሰማው። የሆዴን በሆዴ ያሉ የሚመስሉት ጠቅላይ ሚኒስትር አብይ አህመድም በመሳም አሳልፎ ለግብፅና ለምዕራቢያን የሸጣቸውን አምላኩ ሆዱ የሆነው አልቡርሃንን በፈገግታ ተቀብለው ሙያ በልብ የሚል የፊት ገጽታቸውንም ተላብሰው አንዲት ወንበርን እንደ ግድብ አስቀምጠው ገዳይና ሟች በአንድ አዳራሽ ውስጥ ታይተዋል። ባህር ዳር ሰማይ ስር አልቡርሃን አሁን ላይ ያግዘኛል ያለው የህወሓት ኃይል ሲመታ ቢያንስ እንኳን ጢሱ ደረሰው የሚሉ አልጠፉም። በሌላ በኩል አንድም የጥይት ድምፅ ሳይሰማ ትላንት የግብፅ የስለላ ተቋም የሚዘውረው አንድ ግዙፍ ኃይል አዲስ አበባ ላይ በከባድ ቡጢ መዘረሩን አንድ የደህንነት መረጃ ምንጭ መረጃዋን አሾልኳታል። ይኸው የደህንነት መረጃ እንደጠቆመው ከሆነ ከህወሓት ጋር እጅና ጓንት ሆነው የሚሰሩ ባንዳዎችም ከግብፅ የሚላክላቸውን ገንዘብ እንዴት በሚስጥር እንደሚቀበሉና ይኸው በሚስጥር የሚቀባበሉበት ግዙፍ ተቋም ደግሞ አዲስ አበባ 4 ኪሎ አፍንጫ ስር ቁጭ ማለቱን አልሰማውም የለም ሲል የፈርዖኗን መርዝ አጋርቶናል። እኛም ምን ገዶን ስንል ሸክፈነዋል። ዘንድሮማ አለ ነገር ያስባሉትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሁኖ ሰናይ ቆይታ። የህወሓቱ መሪ ደብረ ጽዮን በመከላከያ ሰራዊት እጅ ገባ ወደሚለው ከመግባታችን በፊት የአውደ ውጊያ መረጃዎችን አስቀድመን ሌሎቹንም በቅደም ተከተል እናያቸዋለን። በትግራይ ዙሪያ ከባባድ ውጊያዎች እንደቀጠሉ ነው። የህወሓት ነገር ደግሞ የቤት ቀጋ የውጭ አልጋ ይመስላል። እነጌታቸው ረዳ የመጣብንን ኃይል በብርቱ ክንዳችን መከት ነው ደመሰስ ነው እያሉ ለምዕራቢያኑና ከትግራይ ውጭ ላለው ኢትዮጵያን በመግለጫ ቢያሳውቁትም ቤት ውስጥ ግን ተዋጋ ያሉትን የትግራይ ወጣት ሲሸሽ እየረሸኑት መሆኑን ከአውደ ውጊያ የወጡ መረጃዎች ጠቁመዋል። አሁን ከአውደ ውጊያዎች በወጣ መረጃ መሰረትም ሽረ እንደ ስላሴ አሁን ላይ ሙሉ በሙሉ በኢትዮጵያ ጦር እጅ መግባቷን የታወቀው። ሽሬ ላይ የተራረፈው የህወሓት ኃይል ሙሉ በሙሉ በጥምር ጦሩ ጸድቶ ጥምር ጦሩም ወደ ትግራይ እምብርት በመልሶ ማጥቃት እየገሰገሰ መሆኑን የታወቀው። ማያ የመረጃ ምንጭ ደግሞ አንድ የአየር ኃይል ባልደረባን እማኝነት ጠቁሞ ባወጣው የውቅሮ ግንባር መረጃ ላይ የኢትዮጵያ ጥምር ጦር ኃይሎች አጸቢ የምትባል ሰንሰለታማ ተራራን ተቆጣጥረው ውቅሮን ከሽብርተኛው ነፃ ለማውጣት መራር ትግል በማድረግ ላይ እንደሚገኙ የገጻችን ወዳጅ የሆነ አንድ የኢፌዴሪ አየር ኃይል ባልደረባ መረጃውን አጋርቶኛል ሲል ነው የገለጸው። ይህ መራር ትግል በድል ሲቋጭ ደግሞ ለህወሓት መቀሌ ላይ መቀመጥ ማለት ራስን እንደማጥፋት እንደሚቆጠርም ነው የመረጃ ምንጩ ያስቀመጠው። እንደ አጠቃላይ ሲታይ በህወሓት ቤት እጅግ አደገኛ የሆነ የሞት ደመና ማጥላቱን የተገለጸው። በራያና በማይጠብሪ ግንባር ምን አዲስ ነገር አለ ስንል ደግሞ አስገራሚ መረጃዎች ተሰምተዋል። አሸባሪ ህወሓት ቢመከር ቢዘከር አልሰማ ብሎ ዛሬ መከራ እየመከረው ይገኛል ያለን የመረጃ ምንጫችን የአባይ ልጅ ደግሞ በተለይ ከራያና ከማይጠብሪ ግንባሮች የሚወጡ መረጃዎች ቡድኑ ቅዠት የሆነበትን መራር ሽንፈት እያስተናገደ መሆኑን አሳውቋል። በራያ ግንባር የጥምር ጦሩን ዱላ መቋቋም ያልቻለውና በጀግናው ጥምር ጦር የተደቆሰው የህወሓት አመራር ታጣቂውን ጥሎ ወደ ኋላ እየፈረጠጠ ሸሽቷል ነው የተባለው። ማምለጥ ያልቻለው ታጣቂ በማሽላ ማሳዎች ተበታትኖ ለመሸሸግ ሲሞክር ከፊሎ በአርሶ አደሩ ቤት ደብቁኝ እያለ ይገኛል ነው የተባለው። ህወሓት ጦሩ ተበትኖበታል። በሌላ በኩል በማይጠብሪ በኩል ያለው የህወሓት ኃይል ሁኔታው ከአቅሙ በላይ ሆኖበት የድረሱልኝ ጥሪ ቢያስተላልፍም ተጨማሪ ኃይል እንደማይላክለትና ባለ ኃይል ተከላከል በመባሉ በተስፋ መቁረጥ ስሜት ሆኖ ህይወቱን ለማትረፍ ጦሩ እየተረባረበ እንደሚገኝ ነው የተገለጸው። በሁሉም አቅጣጫ በሚባል ደረጃ ከባድ ሽንፈት እየገጠሙ ያለው ህወሓት ግን በማይጠብሪ ግንባር በጥምር ጦሩ መልሶ ማጥቃት ምክንያት የሸሹ በርካታ የህወሓት ታጣቂዎችን መረሸኑን የተሰማው። ታዲያ የህወሓትን አንካሳ ፈረስ ሆኖ መሽመድመድ ያየው የአሜሪካ መንግስት ቁልፍ ሰው እባካችሁ ማሩልኝ ያለበትን መግለጫውን አውጥቷል። የአሜሪካ የውጭ ጉዳይ ኃላፊው አንቶኒ ብሊንከን በሰሜን ኢትዮጵያ ጦርነት ተሳታፊ የሆኑ አካላት ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ሲል ነው ህወሓትን ማሩልኝ ያለበትን የዳቦ ስም የሰጠበት መግለጫ ወጣው። እንደ መግለጫውም ከሆነ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ገጻቸው ላይ የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት ሊያቆሙ ይገባልን ያለው። ህወሓት የሚለውን ነገር ብሊንከን ደግሞ ደጋግሞ ይዞት ነው የመጣው። ብሊንከን ማለት ሌላኛው ጌታቸው ረዳ የሚሉም አልጠፉም። በተጨማሪም የህወሓት ባለስልጣናት ከጠብ ጫሪ ተግባራት እንዲቆጠቡ ሲል ነው ብሊንከን ያሳሰበው። ነገር ግን ህወሓትን በስንቅና በትጥቅ አስታጥቆ እዚህ ያደረሰው ማን ነው ሲባል ከጀርባው አንቶኒ ብሊንከን ቁጭ ማለቱን የሚነገረው። ብሊንከን የኢትዮጵያ መንግስትና የህወሓት ባለስልጣናት የሰሜን ኢትዮጵያን ጦርነት እንዲያበቃ የሰላም መንገድ መከተል ያለባቸው አሁን ነው እያለ ነው። ለምን ሲባል ደግሞ ህወሓት ተሽመድምዶ ተራ ሽፍታ መሆኑን የሚያመላክቱ መረጃዎች እየወጡ ስለሆኑ ነው። ሆኖም አንቶኒ ብሊንከን አሁን ላይ ያሰሙትን ተኩስ አቁም ህወሓት በአፋርና አማራ ክልል ዘልቆ በገባባቸው ወቅት ላይ በጭራሽ ተንፍሰውት የማያውቁት መሆኑ እንዲሁም ደግሞ በግላቸው አንቶኒ ብሊንከን የህወሓትን እንቅስቃሴ የሚደግፉ መልእክቶችን በትዊተር ገጻቸው እያስተላለፉ መታየታቸውን ተከትሎ ይህ መግለጫ ህወሓትን ማሩልኝ ከማለት ውጪ የኢትዮጵያ መንግስትና ህወሓትን በአንድ ሚዛን አስቀምጦ ህወሓትን እንደ አንድ ሉዓላዊ መንግስት ለመቁጠር ዳር ዳር ያለ ሆኖ ነው የተገኘው። ከዚያም በላይ ደግሞ አንቶኒ ብሊንከን ህወሓቶች አሊያም ደግሞ ጌታቸው ረዳ ከትላንት በስቲያ በሰጠው መግለጫው ላይ ኤርትራ ሲል የነበረውን አንቶኒ ብሊንከን ደግሞት መጥቷል። ምን አይነት ማስረጃዎች አሉ ሲባል ግን ምንም ሆኗል ነገሩ። ታዲያ በዚህ መሃል ከዓመት በፊት ከማን ጋር ነው የምትዋጉት? ጦርነቱ እኮ አልቋል፣ 4 ኪሎ ለቃችሁ ውጡ ሲል የነበረው የህወሓቱ መሪ ደብረጽዮን ገብረ ሚካኤል ላይ የተሰማው ድራማ ሐቁ ይህ ነው ሲል ደግሞ መከላከያ ሰራዊት በዛሬው ዕለት በፌስቡክ ገጹ ላይ እውነታው ይህ ነው ሲል አስቀምጧል። የአሸባሪ ህወሓት መሪ ተይዟል በሚል የሚናፈሰው ወሬ ሐሰት ነው ብሏል። የኢትዮጵያ መከላከያ ሰራዊት ባወጣው መግለጫ ላይ ሰሞኑን በማህበራዊ ሚዲያ የአሸባሪ ህወሓት መሪ ደብረጽዮን ገብረ ሚካኤል ተያዘ እየተባለ የሚናፈሰው ወሬ ጠላት ሆን ብሎ የፈጠረው መሆኑን እንገልጻለን ብሏል በመግለጫው ላይ። በዚሁ መግለጫው ላይ አሸባሪ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት ጀግናው የመከላከያ ሰራዊታችን እየመከተ ባለበት በአሁኑ ወቅት ላይ የሽብር ቡድኑ መሪ ደብረጽዮን ተያዘ ተብሎ የሚነዛ ወሬ ለማዘናጋት መሆኑ መታወቅ አለበት ብሏል። በማህበራዊ ሚዲያ እየተዘዋወረ ያለው ይኸው የቪዲዮ መረጃ ደብረጽዮን ተይዟል፣ ጦርነቱም ቆሟል በሚል እየተላለፈ ያለው መልእክትም ጠላት አጀንዳውን ለማስፈጸም ሆን ብሎ ያደረገው መሆኑን እናሳውቃለን ብሏል። መከላከያ ሰራዊት በመግለጫው ላይ አሸባሪ የህወሓት ቡድን ሴራዎችንና ሌሎች ሐሰተኛ መረጃዎችን ፈብርኮ ህዝብን ግራ ማጋባትና ማዘናጋት የለመደው ተግባር በመሆኑ ሌሎች የማህበራዊ ሚዲያዎችም ጠላት ሆን ብሎ የሚያሰራጫቸው መረጃዎችን ከማራገብ እንዲቆጠቡ ሲል የህወሓትን ድራማ እውነታው ይህ ነው ብሏል። መከላከያ ሰራዊት በመግለጫው መውጫ ቀዳዳው የጠፋውና በድራማ ስራ የተጠመደው ህወሓትን ለማስጣል ምዕራባውያኑ ምን ቢጥሩ አሁን ግን ተስፋ አስቆራጭ ምዕራፍ ላይ የደረሰ ይመስላል። 2 ዓመት ሊሞላው ጥቂት ሳምንታት በቀሩት የሰሜኑ ኢትዮጵያ ጦርነት ባለፈው ዓመት መጋቢት ወር ላይ የተደረገው የተኩስ አቁም ነሐሴ ላይ ተደናቅፎ ጦርነት ከጀመረ በኋላ ውጊያዎች እየተካሄዱ የተለያዩ መረጃዎች በመውጣት ላይ ይገኛሉ። ከ2 ሳምንታት በፊት በደቡብ አፍሪካ እንዲካሄድ በአፍሪካ በኩል የተያዘው መርሃ ግብርም ቢሆን የሎጂስቲክ ችግር በሚል ምክንያት መራዘሙ የሚታወስ ነው። የአሜሪካው ከፍተኛ ዲፕሎማትም አምባሳደር ማይክ ሀመር በትላንትናው ዕለት ከኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ተገናኝቶ መወያየታቸው የውጭ ጉዳይ ሚኒስትር ማሳወቁ ይታወቃል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር ወደ ኢትዮጵያ ሲመጡ በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ መሆኑ የሚታወቅ ነው። ማይክ ሀመር ግን ምን ፈልገው መጡ የሚለውን ደግሞ ሀገር ወዳድ ኢትዮጵያን የሚያውቁት የአሜሪካ ሴራ እንዳለበት የሚታወስ ነው። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሜ የተቀሰቀሰውን ጦርነት ለማስቆም በሚልና ድርድር እንዲጀመር ለማበረታታት ነው በተባለበት ጉዟቸው አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ታዲያ ማይክ ሀመር እዚያ እንደደረሱ ጦርነቱን የጀመረው ህወሓት መሆኑን አንድ በአንድ ማጋለጣቸው የሚታወስ ነው። ታዲያ እንዲህ የእናቴ ቀሚስ ያስባሉ ዱላ የሚያርፍበት ህወሓትና ዛሬ ባህር ዳር ላይ ጅራቱን እያማታ ከተፍ ያለው የግብፅ ቡችላ የሚባለው የአልቡርሃን መንግስት የምትረዳው ታሪካዊ ጠላቷ ግብፅም በመሃል አዲስ አበባ የምትሰራው አንድ አደገኛ ሴራ ተደርሶበታል። ጥይት ሳይጮህ ሲል ጥብቅ መረጃውን ያሾለከ የመረጃ ምንጫችን እስክንድር ያለውን ትንቅንቅም ይፋ አድርጎታል። ምን ተፈጠረ ካልን ነገር ወዲህ ነው። እንደሚታወቀው የኢትዮጵያ መንግስት በትላንትናው ዕለት 13 የ betting ድርጅቶችና 109 አንቀሳቃሾች የባንክ ሂሳቦችን መዝጋቱን አሳውቋል። ይህ ነገር ታዲያ ወደ ግብፅ መጎተቱ አልቀረም። በሀገሪቱ በኢኮኖሚ ሻጥር ተጋላጭነት ያላቸው አካባቢዎችን በጥናት ለይቶ ዘላቂ እርምጃዎችን መውሰድ የጤነኛ መንግስት ባህሪን የሚል የመረጃ ምንጫችን አንድ ግልጽ ጥያቄ ወይንም ደግሞ ጥቆማ በድጋሚ ላቅርብ ሲል ነው ለአራት ኪሎ ግብፅ የያዘችውን አደገኛ ሴራ ደግሞ ያሾለከው። ምን አሴረችብን ሲባል የግብፅ ኢንተርናሽናል የንግድ ባንኳ አዲስ አበባ ውስጥ ቅርንጫፍ ከፍቷል። በኢትዮጵያ የሚገኙ የግብፅ የንግድ ኮርፖሬሽኖችን ማገዝ መሆኑንና በርካታ ተግባራትም ተዘርዝሮለታል። ይህ ባንክ በዳቦ ስሙ። ታዲያ የኢትዮጵያ ብሔራዊ ባንክ ይህንን በየትኛው ሕጉ ፈቀደ ሲል ነው የጠየቀው። ይህ ብቻ አይደለም፣ የፋይናንስ ደህንነት አገልግሎቱስ ያውቀው ይሆን ሲል ነው የመረጃ ምንጫችን ያስገመጠው። ግብፅ እንደዚህ አይነት ነገሮችን ስትጠቀም ደግሞ ለህወሓት የሚያግዙትን ኃይሎችን ክፍያ የምትፈጽምበት ባንክ እንደሆነ ነው መረጃው ያስቀመጠው። የግብፅ ሚዲያዎች በደስታ የሚዘግቧቸው ግጭቶችን ይህ ባንክ በፋይናንስና በስውር የሚደግፈው አለመሆኑን እንዴት እርግጠኛ መሆን ይቻላል ብሏል። ከቅርብ ጊዜ ወዲህ አንዳንድ ጋዜጠኞችና አክቲቪስቶችም ከውጭ ኃይሎች ተከፍሏቸዋል የሚሉ ክሶች ይቀርቡባቸዋል። መንግስት ብዙ ጊዜ ተጨባጭ መረጃዎች ሲያቀርብ ባይታይም ገንዘቡ ከካይሮ ሳይላክ ይኸው ባንክ ጉዳዩን በረቀቀ መንገድ ይፈጽመው ወይንም አይፈጽመው አይታወቅም ሲል ነው ጠርጥር ከገንፎም አይጠፋው ስንጥሩን የጠቆመው። ቅርንጫፍ እንዲከፈት በህጋዊ መሰል ማዕቀፍ ህገወጥነትን መተባበር ይሆናልን ብሏል። ለአራት ኪሎ በላከው ማስጠንቀቂያ ላይ ግብፅ ለኢትዮጵያ ውስጥ ኃይሎች የቀውስ ፕሮጀክቶችን እቅዷንም ሆነ ገንዘቡን በቀላል መንገድ መደገፍ እንድትችል ይህ ቅርንጫፍ ምን ሚና አለው ብሎ መጠየቅ ደግሞ ከመንግስት የሚጠበቅ ነው ብሏል። ንግድ ማቀላጠፍ የሚል መንግስታዊ አካል ቢኖርም ይህ ግን ሀገር ስትበተን ቁጭ ብሎ ማየት ነውና የግብፅ ተቋማትን በአይነ ቁራኛ መከታተል እንደሚያስፈልግ የመረጃ ምንጩ ያስቀመጠው። ግብፅ በቅርቡ ደቡብ ሱዳንም የብሔራዊ ባንኳን ቅርንጫፍ መክፈቷ ይታወቃል። በባንክ ቅርንጫፎቿ ሌሎችን ለጊዜው ብናውቃቸው ቅርንጫፎቿ የውጭ ምንዛሬዎችን፣ ህገወጥ ንግዶች የምታሾርበትና የህገወጥ ስውር እንቅስቃሴዎች ውስጥ ከሆነችው ጥይት የማይተኮስባት ጦርነት ገጥማናለች ማለት ነው ብሏል። ይህንን በተጠና መልኩ መከላከል የመንግስት የቤት ስራ ይሆናል ሲል የማስጠንቀቂያ መረጃውን አጋርቶናል። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።